ከዚህ በላይ እነ ሩታ እና አብርሽ ከዚህ በላይ የሚያስቡትን ሁሉ ይሳካላቸው።
እናንተ ወይኔ በደስታችሁ ቀን የሆነ ነገር ልንገራችሁ። ያ የምንወደው ወፍራሙ ልጅ፣ የምንወደው ወፍራሙ ልጅ የለምለም ማስረጃ እጄ ገባለ አበስከ በቀጥ እናቴ ይቅርታ ደስታ ነው።
ጭል አባቴ ወይኔ ወይኔ።
የተመታች ናት እኮ።
እንደው ምን ይሻለኛል? አውሪ እናቴ እዩዬ አውሪ።
እሺ ቲጂ ግን አንዳንዴ የሆነ ነገር ታመጫለሽ፣ እውነት የሆነ ልብ እንትን የሚል ነገር እያወራን እና ሁሉ ነገር ይሳካላቸው፣ የሚያስቡት ሁሉ ነገር ይሳካላቸው፣ ምቀኛቸውን ካጠገባቸው ያርቅላቸው እላለሁኝ።
አይቻለሁኝ። በጣም የተጨማለቀ ሚዲያ ነው፣ በጥላቻ ማለት ነው። እኛ ጋር ግን አንድነት ስለማይ እኔ በጣም ነው ደስተኛ ነኝ። በዚች በ2016 ማለት ነው። ወላሂ በጣም ብዙ ነገር አይቻለሁ። እኔ ከሁሉ ነፃ ነን። አንድነት ነው እዚህ ቦታ ያሰባሰበን በእነ አብርሽ የተነሳ ማለት ነው። ስለዚህ እኔ ሁላችሁንም በሙሉ ልቤ ነው የምወዳችሁ፣ አብርሽን የምትወዱ በሙሉ እና ለሀሳባችሁን ያሳካላችሁ፣ ምኞታችሁ ይሳካላችሁ። ለሰው ልጅ ብላችሁ የምትሰደቡ የምትረገጡ እውነት እኔ እንጃ አላህ እንደው ያሰባችሁትን ያሳካላችሁ ነው የምለው። ብዙ ነገር አልፏል እዚህ ላይ፣ እዚህ ቲክቶክ ላይ ብዙ ብዙ በእነ አብርሽና በሩታ ዛሬ ይሄን ቀን ስላየን እኔ በጣም ደስተኛ ነኝ። በጣም ለካ እንደዚህም አለ እንደ ነው ያልኩት በቃ። እና ቀጥሎ ተረኛ
ብሎኛል ዛሬ በና አብርሽ ቪዲዮ ገና ከፍ ይላሉ። ኢንሻአላ ጥሩ ደረጃ አላህ ያደርሳቸው። ጠላታቸው ወደ ታች አድርጎና ወደ ላይ እነሱ ያውጣቸው ኢንሻአላ። እና በጣም ነው ደስ ያለኝ። ወላሂ ለመናገር ራሱ ቃላት እያጠረኝ ነው። ከዚህ የበለጠ ጥሩ ደረጃ ያደርሳቸው። ተጋብተው ወልደው ለመሳም ያብቃቸው። እነሱም እናንተም የድንግል ማርያም ግፉ ሁላችሁም እዚህ ውስጥ የእነ አብርሽ ደጋፊ በጣም ነው መወዳችሁ፣ በጣም ማለት ነው። ተታውረታለች እና ያወቀ ሰው ብቻ ነው እንትን የሚያውቃት ማለት ነው። እውነቱ ትሸፍነዋለች፣ ውሸቱ እውነቱ ውሸት ትላለች፣ እውነቱ የሆነ ዝብርቅርቅ ነው የምታደርገው ማለት ነው። እውነቱ አታወጣውም። ዛሬ ያወራታቸው ሁሉም እውነት ነው ማለት ያኔ ውሸት ነው። አሁን ማርክና ሄለን እንትና አባይ ትጂ ያወሩት ሌላ ነው፣ እሷ የምታወራው ሌላ ነው። እና ውሸት ነው የምታወራው ሁሉም ነገር እሷ ማለት ነው። ከዚህ በኋላ የአብርሽ ጥላቻ ስላለባት ብዙ ነገር ታወራለች። ከዚህ የበለጠ መጥፎ ነገር ልታወራ ትችላለች። እናንተ ምንም ነገር እንዳሰማት እኔ ይሄ ነው የምላችሁ፣ ወላሂ ሁሌ ማለት ነው። እሷ የእሱ ጥላቻ ስላለባት እንዳሰማት ሁሉም ውሸት ነው የምታወራው።
እኔ ከዚህ በፊት ምን ብያለሁኝ? እኔ ልክ ወደ ኢትዮጵያ ልመጣ ስል የሰው ልጅ ብዙ ነገር ሊያወራ ይችላል፣ ብዙ ነገር ሊናገር ይችላል። እናንተ እህ ብላችሁ የምትሰሟቸው ከሆነ ችግር ነው። እህ ብለን የምንሰማቸው ከሆነ ነገር ግን ጆሮ አለመስጠት ነው ለነሱ። ከዚች አሁን ምን እውነት ትናገራለች ብላችሁ ትጠብቃላችሁ? ሲጀመር አክስት ናት፣ ግን እንደ አክስትነቱ አይደለችም እየተከበረች ያለችው።
ይህን ዛሬ የተባለ ያለችው ሰምቼዋለሁ፣ በተቁ የተቆራረጠ ማለት ነው። ስለ ዊናና ስለ ኢለን ስታወራ እነሱ ያኔ ሀይሚ ምንድነው ያለቻት? እነሱ ምንድነው ያለቻት? እሷ ምንም እውነት የላትም። በቃ እህትማሞች ብላ ድፍን ያደረገችው የምሽፍን ያደረገችው ሁሉም ነገር የፍቅርምና የፋድም ነገር ሽፍን አደረገችው። በቃ በአንድ እንትን በቃ ምንም ነገር አትናገረችም። ዛሬ የጋሽዬ ልጆች ብቻ ነው የሆነ በቃ የሰው ጥላቻ እንደሚያድርባቸው ነው ብዙ ነገር የምታወራው እሷ። እናንተማ ምንም ነገር እንዳሰሟት አንዳንድ አድናቂዎች የሆነ ነገር ሲፈጠር የምትቀየሩ አላችሁ። እናንተ ሳይሆን ሌላ ማለት ነው የሚቀየሩ አሉ። እነሱ በመጥፎ ነገር የሚናገሩ አሉ። ግን ምንም ነገር እንዳታው ያኔ እንዳትቀየሩ ማለት ነው። እሷ ብዙ ነገር ልትል ትችላለች ከዚህ በኋላ።
ኧረ እኛ አንሰማንም አንሰማም እንኳን አሁን።
ማንም ማንንም መቀየር አይችልም። የሰው ልጅ የፈለገውን ሰው መከተል መብቱ ነው። መጀመሪያ አዎ አድናቂ ነበረ። ከዛ በኋላ የሆነ ነገር ያልተመቸው ስላለ ለቀቀ፣ መብቱ ነው። ያ ልጅ በግድ ተከተል ብለሽ አትዩ። አብርሃምን አሁን እንደዚህ አይነት ነገር ወሬ የምታወራባቸው የእሱ ለውጥ የእሱ ከወንድሙ ከከፈተችላቸው ቅድሚያ ተመንጥሮ ስለወጣ ነው አሁንም እያንጨረጨራት ያለው። አብርሃም ደግሞ
ከእሷ የበለጠ ስለተገኘ እሷ እኮ አሁን እሱ ያለበት ደረጃ እሷ የለችበት።
እሷ ፍላጎት ቢኖራት እንደዚህ ቁጭ ብሎ live ላይ በለፈለፍ አይደለም። የሰው ልጅ ትንሽዬ ሰርቶ በተግባር እንደ አብርሃም በተግባር የሚያሳይ ሰው ነው ጥቅም ያለው እንጂ ላስ ላስማ ማንም ላስ ላስ ያደርጋል እኮ። ሁሉም እኮ YouTube እኮ ይኖረዋል እኮ። Live ላይ ወጥቶ መለፍለፍ አቅቶት ነው አይደለም። ግን እኔ ደስ የሚለኝ የራሴን ነገር ሰርቼ ወይም ደግሞ ለተቸገረ ሰው እንደዚህ ረድቼ የሰራሁት ቪዲዮ ለእኔ ይጠቅመኛል እንጂ የከሌን ስም አንስቼ ስላነሳው ስለለፈለፍኩኝ ሁሉም የየግሉ
ደስ ብሎ ለእኔ ራሱ የኔ እናት